በቃ መተኮስ እዛው እርሰው አይባልም እኮ፣ ትምህርት ነው፣ lesson ወስዷል እኮ። የሚዋኝ ሰው እኮ እድሜ ልኩ ይዋኝ። አንድ የለመደ እኮ እድሜ ልኩ ዋና አይረሳም፣ መተኮስም አይረሳም። Exercise ሊያስፈልግ ይችላል። መተኮስ የሚችል ግን ያውቋል። ነገር ግን እኔ እንድተኩስ የፈለግ ወደዚህ አካባቢ ነው። ወደዚህ አካባቢ ብበድልህም ብገልህም ወደ እኔ እንዳትተኩስ ነው የአብይ ዘፈን እና ተባባሪዎችም አሉ።
እሺ፣ እንግዲህ በዚቹ ንግግሩ ዝም ብላችሁ አድምጡ። እኔን አሁን ብታጠቁኝ እኔ ከተሳሳትኩና የማጠፋ ከሆነ እኔ በምናገረው ነው እኔን የምትመቱ። አድምጡና ለመምታት ከፈለጋችሁ ሰዎችን እንዲናገሩ ፍቀዱላቸው። ከዛ ቀጥሎ በራሳቸው ንግግር ነው ራሳቸውን የምትቆርጧቸው የምትዘጓቸው። ይህ ልጅ በዚህ ንግግሩ ውሰዱትና መተኮስ ያለማመድከው ሰው ሲተኩስ ነው የሚኖረው አለ። ታዲያ ይሄ አሁን ቄስ ነኝ ዲያቆን ነኝ እያለ ነበር። በብዙ መልኩ ይሄድ ነበረ። እሺ ልክ ነህ፣ በቃ ይሄን ውሰዱ። አላሰበውም ይመስለኛል። መስረቅ አስተምራችሁት መስሎ የሰው ሁሉ ሌባ እንዲሆን ያደረጋችሁት። ስልጣን መሸጥ፣ አገር መካድ፣ መከላከያን የሚገል የሚያርድ፣ ክብሩን የሸጠው ኮሎኔል የእናንተ ዘመድ ጎጃም ላይ የገባው 15 ሚሊዮን ብር እነ ዘመነ የሸጡት ከየት ተምሮት ነው? አያችሁት? የተማረው ከዚህ ነው ማለት ነው። ማስተማራቸውን ማመናቸውን እንዲወስዱት ነው። በራሳቸው ራሳቸውን ስትመቷቸው በምንም አይነት ሁነት ማስተባበል አይችሉም። ታደምጧቸዋላችሁ። ካደምጣችሁ እዚህ ጋር ባለው እንትን ላይ ለመደናገር ለመናደድ ግን ጤነኛ መሆን ከፈለጋችሁ የበሽተኞችን እይታ አትዩት። በጎ ሰው ስታዩ፣ ጤነኛ ሰው ስታዩ፣ ፈጣሪ የመረጠውን or እንደዛ አይነት ስራውና ኑሮ በጎ የሆነን ሰው ስታዩ ትረጋጋላችሁ፣ ጤነኛ ትሆናላችሁ ምናምን። በዛው በተቃራኒው ደም አፍሳሽን፣ ነውርን፣ እጁም እግሩም አይኑም ምላሱ ሁሉ ነገሩ ጥፋት ብቻ የሚሰብክ ሰው ስታዩ ደግሞ ትታመማላችሁ። ሰው መታመም መቼም የሚፈልግ ሰው የለም። እና ይሄ ሰውዬ ግን ይሄ ልጅ እንደው ከወሬ እንነሳ፣ በቃ ተው ነው በቃ ዝም ብለን በአየር ላይ ከሆነው በቃ ዝም ብለው አወሩን በላቸው እስኪ ጠቅላይ ሚኒስትር ዶክተር አብይና ይህንን ልጅ አወሩን በላቸው። አወሩ ዝም ብለው ጠቅላይ ሚኒስትርም ጠቅላይ ሚኒስትር አይደሉም እንበልና ዝም ብሎ አንድ እንደዚህ አይነት ተራ አርገን ሰው ሰው በመሆናቸው ብቻ እንውሰድና ጠቅላይ ሚኒስትሩ ኢትዮጵያ ትሻገራለች፣ ተላላኪ መንግስት አይኖርም፣ መልማት አለባት፣ ስንዴ ወደ ውጭ ትልካለች እንደዚህ አትልም፣ መልማት የምትችል ሀገር ናት፣ አንድ መሆን አለብን፣ ወደ ብልጽግና ወደ እድገት ወደ ለውጥ መሄድ አለብን። በመገነጣጠል ሳይሆን እንደ ሀገር መቆም፣ ብልጽግና የሚባለውን ፓርቲም ቢሆን እንደ ሀገር እይታውን መሰረት የጣለ ነው መሆን ያለበት። አጋር የሚባል በሀገሩ ላይ ጥገኛ ሆኖ የሚኖር ህዝብና ፓርቲ አይኖርም የሚል የተናገረን ሰውና ያለውን ውሰዱና የሰውዬ ደግሞ ኢትዮጵያ ስትፈርስ በእኔ ትውልድ ቁጭ ብዬ በማየቴ እድለኛ ነኝ የሚለውን ውሰዱ። ከዛ በኋላ genocide ነበር፣ አሁን genocide አይደለም፣ እንደዛ አይደለም የሚለውን ነገር ውሰዱ። የገባችሁን ያህል ብቻ። ከዛ የቱን ደገፋችሁ? ለምን ደገፋችሁ? ውጤቱን መሰረት ያደረገ ምላሽ ለራሳችሁ ስጡ። እኔ የምናደድባችሁና action የምወስድባችሁ ከምላሹ አንጻር ሰው ምላሹ በጎ ከሆነ በርቱ።
ዎች አሉ፣ including የአማራ ቴሌቪዥን። የአማራ ቴሌቪዥን ማለት የአብይ ሚዲያ ማለት ነው። ምንም ልዩነት የለው፣ የብልጽግና ስለሆነ የአብይ አማራ ነው። አማራ ቲቪ የአብይ አማራ ነው። የፋኖ አማራ አለ፣ የአብይ አማሮች አሉ። እና አገኘሁ ተሻገር የአብይ አማራ ነው። ማነው ጥንቸሉ የአብይ አማራ ነው። የአማራ የፋኖ አማራ ግን አሉ። የፋኖ አማሮች ግን አሉ። ይሄ ይታወቃል ማን እንደሆነ። አበባው ታደሰ ከ3 ሳምንት ጨረስ ነው አለ የአማራ እንትን ውጊያ ምስጋና አደረሰ እንትና አብይ አህመድ ቤተመንግስት እንትን ጠርቶ አዲስ አበባ በጭብጨባ ጀነራል አበባውን በጣም አመሰግናለሁ፣ በአጭር ጊዜ ኦፕሬሽኑ ጨርሶ እንትን ስላደረገ። ኧረ ሊሆን አይችልም። ጦርነት ላይ ነው ያለው።
አዎ፣ ይህንን አሁን ጦርነት የት እንደሚጠናቀቅ አለማወቃችንን ስታዩት ዛፉ እንዲወድቅ ባትመቱትና ባትቆርጡት ኖሮ ስለ ዛፉ መጽዳት እንዴት ነው የምታወሩት? እንደውም ይሄ ጠቅላይ ሚኒስትሩ ካሉበት በፊት ነው እኔ ማለት የምፈልገው ራሱ እዛ ጋር የነበረው ነገር የተመታው ለዛ ነው። አንድ ወር እንዲቆይ ብቻ ነው የፈቀድኩት ነው ያልኩት። በቃ መጀመሪያ እኮ ነው የተመታው። ከዛ በኋላ እኮ እብዶች ቅዠታቸውን እየቃዡ የሚገተቱበት ሁነት ነው እንጂ የትም አይመጣማ።
አንድ ቀን በዘገየው ቁጥር አብሮ ያጨበጨበልህ እጅ እየተቆረጠ፣ ተስፋው እየተሟጠጠ፣ ሁሉም ነገር ወደኋላ እየተገተተ፣ ሀቅ እየወጣ፣ ጠላትህ እየበዛ፣ በዛን ጊዜ ተደናግሮ የሚሆን ምን ብሎ አብሮ የነበረው ሰው ሁሉ ወደ አንተ እየዘመተብን የሚሄደው። የምታሸንፈው እኮ የመጀመሪያው ቀን ነው። ግፋ ቢል ግፋ ቢል ቢባል አሁን የህወሓትን እንደዛ እንደዛ ተባለ ምናምን ሲባል እዚህ ድረስ ቢመጣ ምንም የማሸነፍ አቅሙ የለም። ህወሓት ያንን ነውር ፈጽሞ ሲመጣ ቅራቅርና በየዳ በሚባለው በዚህኛው በሰሜን ጎንደርና በዚህኛው በራያ በኩል ላይ አንዲት እህት አለች። እኔ ስሟንም ቢሆን ብትነግሩኝ ደስ ይለኛል። 2 ቀን ነው ምናምን ራሷን ቀብራ የቀይ ቦኔት ኮማንዶ አባል የሆነች አንዲት ሴት ስናይፐሯን ይዛ መሬት ውስጥ ሁሉ ራሷን እየቀበረች የተረፈችና ብዙ ዋጋ የከፈለች ጀግና አለች። እኔ ስናደድ እኮ ከነዚህ ጋር ሄዶ አሁን ከነዚህ ምን ልታገኙ ነው ከሚለው በላይ እኮ የሚከስረውን እሸቴ ጋር የነበረውን እንትን የሆነ ስሜት ምናምን ጀግንነት ያነገስንበትን ምን ያልንበትን ሁኔታ ወስዳችሁ እዛ ጋር የከፈሉትን ብዙ ዋጋ የተከፈለበትን ብዙ ሰዎች ብዙ ዋጋ የከፈሉበትን ያንን ሁሉ ጀግንነት ማርከሳችን እና ጭራሽ ያንን ሁሉ ኪሳራ 200 ወጣት ኮምቦልቻ ላይ የሞቱት ያልኳችሁ ፋብሪካዎች መዘረፋቸውና በዛ ወቅት ላይ የነበረን ስሜት ውሰዱት። ደብረ ሲና ገባ ወያኔ። የአፍሪካ መዲና የሆነችው አዲስ አበባ ዲፕሎማቶች ለቀዋት ወጡ ተብሎ ናውጣ እንደዚህ እንደዚህ የተባለበትና ጠቅላይ ሚኒስተሩ ለዘመቻ ሲሄድ የነበረ የዛን ቀን የነበረውን ነገር ይሄ ልጅ ምንድን ነበር የሚለው? 11 ሚሊዮን ብር እንከፍላለን ብሎ ነበር። እሱ ልክ እኮ እሱ እየቀለደ ነው። እርሱ አሁንም ምንም አልተጎዳም፣ እጁ አልተቆረጠ፣ ጥይት አልሰማም። ይሄን በማውራቱ ገንዘብ ያገኛል እንኳን ሊጎዳ። ጅሌ ግን እዚህ ተሰብስበህ ሞትህን የምትቃረም ነውርህን የምትቃረም ከገዳይህ ካዋረደህ ዛሬ ድረስ እንኳን ለመወጣት አልችል ብለህ አለኸው ማጥ ውስጥ የከተተህ የነዛ ውላጅ የሆነው የኃጢአት ልጅ ጋር ሄደህ መከራን የምትቃረም ሰው መከራህ ቢበዛ ወደህና ፈቅደህ አድርገሃል። እሱ በቃ አይ አብይ ብሎ እንዲያጨበጭብን አልጠብቅም፣ እንዲሆንም አልፈቅድም። ቢል እንኳን አይ የሆነ ነገር አስቦ ነው ነው የምለው። ለምን ከኋላ ያለውን ወሬ አስባለሁ። ሲያወራው የነበረውን ይዛለሁ እኮ። ኢትዮጵያ ስትፈርስ እኮ ነው ያለው። ኢትዮጵያ ስትፈርስ እስኪ ፓስፖርትህ የለም፣ አንተ የለህም፣ ማንም ነው የሚንቅህ። ዛሬ እንዳለው እንዳይመስላችሁ፣ ዛሬ እንዳለው እንዳይመስላችሁ። ሰዎች ሲኖሩህና ሰዎች ሳይኖሩህ፣ ሀገር ሲኖርህና ሀገር ሳይኖርህ estimate ማድረግ ትችላላችሁ። Search አድርጉ፣ ብዙ ነገር ይገኛል። በዛሬ ጊዜ ላይ ቀላል እንትን አለ። Social media ው ቴክኖሎጂ እንኳን አብረን እንድንሆን አሜሪካ ላይ የተሰራውን እዚች ቤት ያመጣልኛል፣ አውስትራሊያ የተሰራውን እዚህ ቤት ያመጣልኛል፣ ቻይና የተሰራው፣ ሩሲያ የተሰራውን የትኛውም ቦታ ላይ search አድርጌ ቤቴ ውስጥ ቁጭ ብዬ የማገኝበት ነው። ቴክኖሎጂው አንድ እንድንሆን እንድንናበብ፣ አንዱ አንዱ እንዲያስተምርና አብሮ እንዲሆን እየሰራ ነው። እኛ ደግሞ በተቃራኒው ለመነጣጠል ለመባላት የምንሄደው እዛ ብንጠይቅ ሁሉን እናውቃለን ነው ዋናው ነገር። ግን ይሄ ሲያታልለን ውድቀቱ ራሳችን ላይ እንደሚሆንና የእኛ ችግር እንጂ እሱ ችግር አለም። እሱ እኛን በማታለሉ ለምሳሌ እኔ በዛ አይነት ስሜት በል የልጅ ስንት አለው? 176,000 subscriber አለው አይደል? ታዲያ እኔ ምን በወጣኝ ነው 9,000 subscriber ይዤ እዚህ የምሰራው ብሎ እኔን ያስወጣል። ውሸት እንዲበዛ ያደርጋል። የዚህ ሰው አሁን ይህንን ያወራውን ነገር 3 ሰዓቱ ነው፣ ወደ 14,000 ገዳማ ሰው አይቶታል። እኔ 14,000 ገዳማ ሰው አይቶኝ አያውቅም። ስለዚህ ለምን እሰራለሁ ለዚህ ህዝብ ለምን የማይለው እንድል ተስፋ እንድቆርጥ ያደርጋል። እኔን የሚመስሉ ብዙ ሰዎች ሊኖሩ ይችላሉ። ይህንን በማስመሰል ያ እንድትፈርስ ያለው ሀገር፣ ይሄ ግን የሀገር ጉዳይ ነው። ብሞት የምቀበርበት፣ ባለቅስም እንባዬን የማፈስበት፣ ብታመምም የምታከምበትና ጠያቂ መጣ አልመጣም ማንኛውንም መከራም ሆነ ደስታ የማገኘው ሀገር ሲኖረኝ ነው። ሁሉ ተረባርቦ የሚሰራው በእኔ ላይ የራሱን ትርፍ፣ በእኔ ሞት፣ በእኔ ስደት፣ በእኔ ስቃይ፣ በእኔ ማንኛውም ነገር ላይ እሱ ሊያተርፉ አይነደንም። አባቶቻችን ምናምን ተብሎ የበላይ ዘር የቴዲ ዘር የሚሉ ቀዳዳዎችን ስታስቧቸው ቀዳዳዎች፣ እርኩሶች፣ ቆሻሾች ትዝ እንዳለ በደንብ መምታት ስለፈለግኩ ነው። ወደብ አልባ ሀገር ነው የተረከበው። ከዚህም ለማነስ ነው ጥረት እየተደረገ ያለው። የቴዲ ዘር የአፄ ምናምን ዘር ጡረተኛ ቆሻሻ የተሰጠውን ነገር ሁሉ አክስሮ የሚመጣ ምጽዋተኛ ከፊት ቆሞ እስከዛሬ ድረስ ማፈር የሚገባው ድራሹን ሲሆን ራሱን ያጠፋ ነበር። ያ ቢቀር ግን እንዳይጠፋ እያደረግን ያላችሁት አብራችሁ የምታጨበጭቡ ሰዎች ናችሁ የሚል ማጠቃለያ መስጠት ፈልጋለሁ። እዛ GoFundMe ምናምን እያዘጋጃችሁ፣ ቴሌቶን እያዘጋጃችሁ፣ እነ ሽመልስ ጆሮ ምናምን፣ ሽመልስ ጆሮን የሚጠቅማችሁ እንዲህ አይነት እያለቃቀሰ የረከሰ ስብከቱን በፊልም ቢሰራላችሁ ይሻል ነበር። አዝማሪውንም ፊልም ሰራተኛውንም ምናምን ሲሆን ምናምን ሰብስባችሁ ያደረጋችሁት የርኩሰት መሰባሰቢያ ለመጠፋፋት እንጂ ለመጠቃቀም የማይሆን መድረክ ለማግኘት ነው። ይህን እስኪ ለማሸነፍ የሚያስችል ዝግጅት አድርጉና ጠይቁ። ለማሸነፍ አይደለም፣ አብሮነታችሁ ለዓመት ለ2 ዓመት ሊቀጥል የሚችል እቅድ፣ ስትራቴጂና መርሃ ግብር አዘጋጁና እስኪ የፖለቲካ ፓርቲ ጠይቁ። እስኪ ሚዲያ ይቋቋምልን ብላችሁ ሞክሩ። አንድ ሰው አይረዳችሁ። በእናንተ ለመጫወት እናንተን አዋርዶ ለውርደት ተግባር ለመመልመልና ለማሴር ነው። የፖለቲካ ፓርቲዎች ሺህ ከሚሊዮን ቁጥራችሁ ሲበዛ አታዩትም? ምቀኛና አሻጥረኛ እንድትሆኑ ሰውን ለመጣል የምትጣደፉ እንጂ ሰውን ለማገዝ የማትችሉ ሆናችሁ እንድትሰሩ የሚደረገው ለዛ ነው። በሃይማኖት አባት ላይ ያሉ ሰዎች ደግሞ የፈጣሪን ቅድስና ከላያቸው ላይ እንዲገፈፍና በነውርና በኃጢአት እንዲበሸቅጡ ነው የሚደረገው፣ በካሜራ ጭምር። ምናልባት መነኩሴ ነኝ ካለ just like ነው ምሳሌ ሴት ሊሰጠው ይችላል። ቅድም ኮርዳዊት እየተናገረ የነበረው ነበር። በተለያየ መልኩ በሃይማኖት ጉዳይ ላይ ሊዘምቱ ስለሚችሉ አባቶች ጥንቃቄ አድርጉ፣ የተገኘውን ሁሉ አትብሉ፣ ምን አትበሉ፣ ከምትወጡበት ከምትገቡበት ነገር በሙሉ ራሳችሁን ጥንቃቄ አድርጋችሁ ተጓዙ የሚል ነገር ነው። አዎ ጥንቃቄ ሁልጊዜ የሚቀጥል ከባለስልጣናት ጀምሮ ለእኛ ስስ ብልት የሆኑ ነገሮች በሙሉ ይነካካሉ። እኔ ግን ሰው እንሁን የሚለውን ርዕስ ላይ አብረን ከሆንስ ሰው ከሆንስ ምንም ነገር ቢባል ለምን እንደሆነ እናውቃለን። እኔ እዚህ ልጅ ስሙ እንትን ብሎ ምናምን አይደለም ኢትዮጵያ ስትፈርስ ምናምን ብለው ሀገር እንድትፈርስ ከተመኘውና ያ ስኬቱ እንደሆነ ከተናገረ ሰው ጋር ሌላ ቀን መገኘት ሀገር አፍራሽነት ነው። የዛንን የአፍራሹን ሰው ህልም ለማሳካት ነው እዛ የተሰበሰባችሁ ብዬ የምለው እንዲቆጫችሁና እንድትመለሱ ነው እንጂ እኮ በዚህ ልክ መምከርም የለብኝ። ይህን ብታደርጉት ማን ነው የምጠቅሙት? እኔን ነው እንደሚጠቅሙት? ከአፍራሽ ጋር ብትሰለፉ ነገ ሰውነታችሁ ቢፈርስ፣ ልባችሁ ቢፈርስ፣ ኩላሊታችሁ ቢፈርስ፣ የደከማችሁበት ማንኛውንም ነገር በቅጽበት ብታጡ፣ ጤናችሁንም ህይወታችሁንም ብታጡ የዛሬ የምታደርጉት ነገር ውጤት እንደሆነ ነው እኔ ለማስገንዘብ እና ጥንቃቄ እንድታደርጉ እየሞከርኩ እየመከርኩ ያለሁት። አይ ላለ ሰው ምን ችግር አለው? መቀጠል ነው። እዛው የዘራነውን እንኳ አለ። እኔ በዚህ ልክ እንዲህ እያልኩ ጠብ ብቻ በተቃራኒው ሌላ ነገር አላገኝም እኮ because ብዙ ነገር አለ። እሱን ወቅት እንዲያወጣ ነው። እንዲህ አድርጌ እንዲህ አድርጌ ምናምን የሚለው እኔ ሽፍሸፋ ነው የሚመስለኝ። እኔ የሰራሁትን ነገር ራሱ ሰው ገምቶ መድረስ አለበት እንጂ እኔ ስለ ራሴ ካወራው ኪሳራ ነው የሚመስለኝ። ግን ከዚህ ሰውዬ እኔ እንደምሻል አውቃለሁ። ዝም ያለ ሰው የተሻለ ነው። አፍራሻችሁ ላይ ስትሄዱ እየፈረሳችሁ እንደሆነ እንድታውቁ ነው። አንዳንድ ቦታ ላይ አለ ጀግናው ስለ ሀገር ማፍረስ እኮ ነው የሚያወራው። ጀግናው ብለሃል። So ቤተሰብ እዚህ ኢትዮጵያ ውስጥ ካለህ አንተም ባለህበት ላይ የሆነ ነገር ቢኖር በዚህ ንግግር እኮ በእኔ ውሳኔ እንኳን ለአንተና ለዘመዶች ይቅርና ላለህበት ምድር መከራ ነው እየጠራ ያለው። ያልከው ነገር የመሆን አቅሙ አይደለም። እድሜው የሚረዝም ቢሆን ኖሮ እኔ ራሱ ዝም ልልህ ሁሉ እችላለሁ። እኔ ሁሉ ልጠራጠር እኮ እችላለሁ። ዝም ልል ሁሉ እችላለሁ። እኔ ብቻውን ያለ ሰው ጥቂት ሰዎች የምላችሁ ዩቲዩብ ላይ ነው እኔ ሰው ያገኘሁት። ለእኔ እኮ ዓለም ግልብጥ ብትል ምንም የሚቆጨው አይነት ሰው ሁሉ እኮ አይደለሁም። በእንደዚህ አይነት በሰው በምናምን በምትሄዱት ዘረኛ ይሄ በብሔር በምናምን የምትሉት ውሸት፣ ነውረኛ። ያን እኮ እኔ እየኖርኩት ነው። የኔ ወንድሞች እኔን ለማጥፋት የሚሰሩበት ሀገር ላይ ቁጭ ብዬ እያየኋቸው አንተ አማራ አማራ፣ ኦሮሞ ኦሮሞ ብለህ ልትጠቃቀም እንደማትጠቃቀም ታውቋለህ። ያውቁታል ሰዎች። መጠቃቀም ብትጀምርም አናትህን ይሉሃል እንጂ እንድትጠቃቀም አይደለም፣ ያ እንድትጠፋፋ የተሰራልህ የጥፋት ጉድጓድ ነው። አንድ ቦታ ላይ ያፈናቀላችኋቸውን ሰዎች ለይስሙላ 1 ሜትር ኬንዳ እንዳልገዛችሁ፣ በዛም ያቦኳል፣ በዚህም ያቦኳል። ይኸው እየተናገርኩ ነው። እነዛን ሰዎች በሰሩትና በሚያደርጉት ለካ ጥያቄም ጠይቃቸው። እናንተ ዛሬ የምታወሩትን ነገ የማድረግ አቅም አላችሁ ወይ? ባታደርጉትስ እንዴት ነው መጠየቅ የምችለው በላቸው። ምላሹን አግኙ። አንተ ሰው ሳትሆን ከሰውነት ክብርህ ወርደህ አማራ፣ ኦሮሞ፣ ትግሬ የሚል የጥፋት የብሔርተኝነት የጎጥ እንትን ላይ ተወሽቀህ ምንም ቢደርስብህ ይገባሃል። ከሰውነት ክብሩ የወረደ ሰው በቃ የሰውን ክብር ማግኘት የለበትም። ከዛ ስለምትቀጥልና ጥፋት ስለማይቆም ለዛ ነው እነዚህ ሰዎች የሚያወሩት እኮ ነው። ለዛ እኮ ነው። እና የኔና የዝን ከሆነ በኋላ ሰው ካልተጠቀመ፣ ሰው ከተጎዳ በኋላ እስኪ ዛሬ ድረስ የተደረገብን ነገር ከቆጨን እኮ ነገ ያለፈውን ችግርና መከራ የሚመስል ነገር እንዳይከሰት መስራት አለብን። ዛሬ በአጋጣሚ ያልኳችሁ እንደዛ እንደዛ እኔ ብሬን ይዣለሁ፣ እኔ እንደዛ አድርጌያለሁ ምናምን ብሎ ፋኖ ደወለ ምናምን ብያችሁ ፕሮግራም አስተላልፍ ያለውና እዛ ጋር ይደውሉ ከነበሩት ውስጥ አንዱ ነው። ሁሉ ነገር ኩስምን ብሎ ሁሉ ነገር ተበትኖ ሁሉ ነገር ተስተካክሎ እዚህ ሳገኘው አብቅቷል። እስካሁንም የቆየው ግን social media ያራዘመው የህዝብ መከራ ቢኖር አማራ ክልል ላይ የተፈጠረው ነገር ነው።
ክልል ሰፊ ነው። ገብተህ እንደ ጨው ሟሙተህ ትጠፋለህ እንጂ አይሆንም ስንላቸው ነበር። እንዴት ይሄ ሚዲያ ትላንት ትግራይን ሲወጋ የነበረ ኃይል መጥቶ የዚህ ደጋፊ ሆኖ መጣ ብሎ ሲተነትኑ ነበር እኮ። ሲተነትኑ በደንብ አድርገው። አሁን እነሱ ብቻ ነው ፖለቲካ የሚያውቁት ማለት ነው። በእነሱ ቤት እነሱ ብቻ ነው የሚገነዘቡ። አንተ የፋኖ ደጋፊ ሲሉኝ ወይም ይሄ ሚዲያ እንደዛ ሲሉት እውነት ነው። ትንሽ ተጋሩ አሉ፣ የተሸወደው በርካታ አሉ። ማለት ፊልም ያደረጉት ነገር አለ። ፕሮፓጋንዳ ከባድ ነው። ፕሮፓጋንዳ ከባድ እኮ። እኔ አሁን ለምሳሌ በጦርነት ጊዜ እንደተበደለ የትግራይ ህዝብ ሚዲያ ላይ ሆኜ against ፋኖ፣ ሚዲያ ላይ ሆኜ against ኤርትራ ህዝብ፣ ኤርትራ ሰራዊት፣ against ብልጽግና ሰራዊት፣ against የሶማሊያ ሰራዊት፣ against ማንኛውም ወራሪ ስታገል እንደነበርኩኝ ሰው እና ሚዲያ ሌላ አይነት አሰላለፍ ነው ሲጠብቁ ነበር። ከፕሪቶሪያ ሰላም ስምምነት በኋላ ሌላ አይነት አሰላለፍ ነበር። ከዚህ ወይ ከእንደኔ አይነት ሰው ሚዲያ ላይ ከነበረ ሰው የሚጠብቁት ለዛ ነው። ቀላል ነበር ለእኔ፣ ለምሳሌ ቀላል ነበር። አዲስ አበባ ሄጄ ከሲሳይ አጌና በላይ ተመራጭ መሆንበት እድል ሰፊ ነው።
እንግዲህ ያንን ረሳው። ኢትዮጵያ ስትፈርስ የሚለውን ረስቶ ደጋፊ ነበርኩ አለ። የሚሞግተው ከሌለና በራሱ ጉዳይ ላይ የራሱን ሞት እያበሰረ ለዛ ነው። የእኛ ግን መርህ ቢኖረው ልክ ፍርድ ቤት ላይ ሄዶ ሰው ፍርድ ቤት ምስክር የሚሆን ተከሶ ሰው ሲሄድ እንዴት መመለስ እንዳለበት የሆነ ትምህርት ይወስዳል። ተጠንቅቆ ነው የሚሄደው። Because እዛ ጋ ያሉ ነገሮችን ስህተት ቢፈጥር ቢያንስ ለሆነ ለ24 ሰዓት ወር እንደዚህ የሆነ ቅጣት ሊተላለፍበት ይችላል። ፍርድ ቤቱ የራሱን ክብር ያስጠብቃል። የራሱ የሆነ ድባብ ሰርቷል ማለት ነው። እኛ አድማጭ ተመልካቾች ሀቅ ብንወድ፣ ለሀቅ ብንቆም፣ መሻገርን ተስፋችንን እውን ሊያደርግልን የሚችል እንቅስቃሴ ብናደርግ ማንም ወይ ተስተካክሎ ይመጣል ወይም ይጠፋታል እንጂ እንደው የተበላሸ አፉንና ማንነቱን አይከፍትብንም ነበር። ይህ ልጅ ስለ ኢትዮጵያ ስትፈርስ ያለውን እንትን አላለም። እዛ ነው ብዙዎች የሚያወሩት። ስሙት እስኪ ትንሽ እንዲቆጨን ማለት ነው።
በ63 ዓመቱ፣ 63 አይሆንም እሱ፣ በ63 ዓመቱ ተመራጭ ከሆነ ለምን አንሆንም? አንደኛ contribution ኣችን ለየብቻ ነው። ይሄ ሰውዬ ሉዓላዊነት አስጥሶ ህዝብ ያስፈጀ ነው። እኔ እዚህም እዚህም የለሁበትም። ሰላም ተፈራርመናል። ከዛ በላይ ደግሞ ፕሪቶሪያ ተፈራርሟል። አገር ሰላም ነው። እነ ጀነራል ጻድቃን፣ እነ ጀነራል ወዲ ወረደ፣ እነ ጌታቸው ይሄ ሁላ ምላስ ተሸክመው ይሄን መንግስት ሲያብጠለጥሉ ሲገሉ የነበሩ አዲስ አበባ ቁጭ ብለው ከተጨባበጡ እኔም ሰላም ነኝ ብዬ መጓዝ ነበር አገር ቤት። አላደርገውም ብዬ ነው የቀረው። ጉዳዩ ይሄ መንግስት የተቃወምነው ትግራይ ስለበደለ ብቻ አይደለም፣ ነውረኛ ስለሆነ ነው።
መምጣት አትችልም። አፈር ብላ።
የማይደረግ ነገሮች ስለሚያደርግ ነው። ዜጎችን ስለሚገድል ነው። ሉዓላዊነቱን ስለሚጥስ ነው።
ተመልከቱ፣ ሀገር አፍራሽ እኮ።
የመንግስት እንትን ሽታ የለውም፣ ምንም ነገር የለውም። ምንም መንግስት መንግስት የሚለው quality የለውም እንጂ ቀላል ነበር ነው።
አዎ ልክ ነው። እንዴ መንግስት ማለት እኮ መንግስት ማለት ብዙ ሰው ገዳይ ብቻ የሚመስለዋል። ለምንድን ነው የማያስረው? አቦይ ስብሃትን ለምንድን ነው አቦይ ስብሃትን ግድል ቢያደርገው፣ ጃዋርን ቢገለው፣ አንዳርጋቸው ጽጌን እንደዛ ቢያደርገው በቃ ይሄ ነው እንደዛ የሚመስለው። ምናልባት በበጎነት ከሆነ፣ ካለማወቅ ከሆነ well ጥሩ ነው። አረም እንዲጠፋ በሚፈልግ እሳቤ ብለን ማለት ነው። ነገር ግን እነዚህ ሰዎች ከኋላ የሚጋልባቸው እነዚህ ሰዎች እንደዛ በመሆናቸው ጠላት የበለጠ ያተርፋል። አሁን እዚህ ፊት ለፊት ላይ በየሚዲያው በየምኑ እንትን እየተባሉ ያሉ ልክ ዘመነ፣ መሬ፣ እስክንድር ምናምን የሚባሉትን ቁሶች ማለት ቁስ አለ ከኋላ ብዙ እልፍ እልፍ አይላፋት የሌጊዮን ጭፍራ የሚባሉ የአጋንንት ጭፍሮች አሉ። እነሱን ያሳፈሩ ማለት ነው። በስውር እነዛ ጭፍሮች አይታዩም። ፊት ለፊት የምናያቸው እኛን የሚመስሉ እኛን የሚያዩ ናቸው። በመተው ብቻ የምንለው እነሱን አይነት ብትመቷቸው ያዋጣችኋል። ሸኔ ሲገባ ለምንድን ነው የተናደዱት? ሸኔ አይደለም ምናምን ብለው የጮሁት ለምንድን ነው? ሲጀመር ጀምሮ ሸኔ ባለቤት እንዲያጣ፣ ተወካይ እንዲያጣ፣ ለድርድር እንኳን ከቀረበ በኋላ ድርድሩ እንዲፈርስበት ያደረጉት ለምንድን ነው? እነዛ ሰዎች የሚያተርፉት ከጥፋታችን ስለሆነ። ሸኔ ተብሎ የተሰባሰበው ወንድም በእህት በወንድሙ ላይ በሀገሩ ሕዝብ ላይ መጀመሪያ የተነገረው ነፃ ማውጣት ገብቶ በተግባር የገለጠው ግን መግደል ነበር። ኢትዮጵያዊ ሰብዕናው አልፈቅድለት ያለውን ወጣት መድኃኒት እየሰጡ፣ አደንዛዥ እጽ ተደብቀው እየሰጡ፣ ከሻይ ጋር ከቡና ጋር እየሰጡ ወደ አውሬነት እየቀየሩ፣ ጭንብል አልብሰው አባቱን ልጁን እንዲገሉሉ እያደረጉ ተስፋ የመቁረጥ ስሜትና የእብደት ጥፋቱን የማባባስ ስራ ሲሰራ ነበር። ህወሓት የሚያደርገው አደንዛዥ እጽ ላይ አንገታቸው ላይ ሁሉ እያንጠለጠለ ነው የሞከረው። ጃዊሳ ያደርግ የነበረው ምንድን ነው? 34 37 ሰዎችን በዛ ልክ ሲጨፈጭፍ 15 ሚሊዮን ኮሎኔል ሲሸጥ ግን እዛ ጋር የጨፈራችሁ ሰዎች እስየው ደስ ነው የሚለው። ከፈለጋችሁ እናንተንም እንደሚሸጣችሁና አግቶ እንደሚቸበችባችሁ ማወቅ ነው። ይባስ ብሎ ገዱ ጉዱ በተሰጠው ዘመን ሁሉ ሲቀልድ ሲቀብረን የኖረውን ሰውዬ አሃ ብላችሁ አመጣችሁ። ይባስ አለና ትናንትና ትናንት ይህን ዛሬ ምናምን ጨምሮ ልደቱ ሊመጣ እንዲህ ብሎ ከታገሉ አይቀር በሀገር ነው እንጂ እኔ ያው ውጣ ተብለህ ስትባረር ነው እንደ ኢትዮጵያ ትዝ ያለች። ውጣ ተብለህ ስትባረር አይጠቅምም። አቶ ልደቱ ማፈሪያው አልበላሽ ያለው ብዙ ማፈሪያቸው የተበላሸባቸው ማለት የአቶ ልደቱ ማፈሪያው ስለተበላሸ ነው እንጂ 97 የሚንሸራተት ስልክ ለመጀመሪያ ጊዜ ሲመጣ ልደቱ የሚባል ስልክ ነበር። ሳምሰንግ ምናምን ነካ ስታደርጉት ሸርቴ የሚያደርግ ተንሸራታች ስልክ ነበር ልደቱ። የኔን የፖለቲካ ዓለም ህልም ከቀበሩት ሰው የመጀመሪያው አቶ ልደቱ ነው። ያለ ምክንያት ዘሎ የገባበትና ትሁት ለመምሰል ምናምን ምናምን ያደረገበት። ከዛ በኋላ አሁን ቅርብ ጊዜ ድረስ የመጣው አለ። የገባው ይግባው፣ ያጨበጨበ የሚያጨብጭብ የራሱ ጉዳይ፣ ግን ሳትረሱ መሆን አለበት። 97 87 እንደዛ ሰው ተዘቅዝቆ በኢትዮጵያ ተሰቀለ የሚለውን የሀገር ገጽታ ጭምር ያደረገ ሀጫሉን እንወዳለን የምንል ሰዎች የሀጫሉን እንደዛ ገሎ ሀገር ለማፍረስ የሞከረ እሱ ተከበብኩ በሚል የውሸት ዜና ብዙዎችን ያስበላውን ሰውዬ ጃዋር እኮ እንዳለ ከሽንት ቤት ማር የሚጠብቅ ሰው እኮ እሱ ራሱ ሽንት ቤት ነው። ምን ልታገኝ ነው የምትሄደው? ትናንት ተገደለ፣ አትበቀለው፣ ምን አትበለው ምናምን ምናምን። ግን ከዛ ሰው ምን ልታገኝ ነው የምትሄደው? ትናንት አቤ ቶክቻው ላይ ከጀርመን የምደውለው ምናምን የደወለው ሰውዬ አቶ ልደቱ እኮ እንደዚህ ነው ምናምን አለ። ያንን እሱ እንደፈለገ አቶ ልደቱን ማምለክ ይችላል። ጣዖት መቅረጥ ይችላል። ታቦት ቅረጥና ያምልከው የራሱ ጉዳይ። እኔ ጋር ግን እሱን አይነት አምልኮ አይሰራም። እኔ ራሴን መጠበቅ አልችልም።
እኔ እኮ ከራሴ ጀምሮ ያደረግኩትን ነው እዚህ ጋር የማካፍላችሁ። እኔ ብሆን የማደርገውን ነው እንጂ እኔ የማላደርገውን ለሰው ለምን እመክራለሁ? ታቦት ቀርጸ ማምለክ ትችላለህ አቶ ልደቱ። በቀላሉ ምን እኔ የማረሳቸው አሁን ከህወሓት ጋር በተያያዘ የኢትዮጵያ መንግስት ህወሓት ያደረሰው መከላከያ ላይ ያደረሰው ነገር አልተሰማውም። Because ያ የእሱ አብሮ ያቀደው ክፉ እቅድ ነው። ምን ብሎ አረጋገጠልኝ? የኢትዮጵያ መንግስት በትግራይ ህዝብ ላይ ዘር ማጥፋት እየፈጸመ ነው አለ። አጋጣሚ ሆኖ እኔ አልረሳም። ማንኛውም ምን ከሞላ ጎደል የሆነ የቃላት ቅደም ተከተሉን እንኳ ብስተው አጠቃላይ ትርጓሜውን አልረሳም። ተፈጥሮ እንደዛ አይነት ነገር አንድ ሰው 20 ዓመት አብሮኝ ቢኖር የመጀመሪያ ቀን ከተገናኘበት እስከ 20ኛው ዓመት ድረስ ያለውን አጠቃላይ እንቅስቃሴ ያገናዘበ ጨዋታ ነው የምንጫወተው ምናምን። የሆነ ጊዜ ያወራኝን ተረትና ምሳሌ ወይም የሆነ ታሪክ እንኳን ቀይሮ ቢያወራኝ ይይዘዋለሁ። እንደዛ አይነት ተፈጥሮ አለኝ። ስለዚህ አቶ ልደቱ ሰቆጣ አገው ብሔረሰብ ላይ ሆቴል አለው። ያንን ሆቴሉን ለህወሓት አመራሮች እንደሰጠ ሰምታችኋል። Social media አብዝቶ ይነገር ይሆናል እንጂ አልሰማውም የሚባል እኮ ነገር የለም። እና በአካል የሰማሁት ግን የኢትዮጵያ መንግስት ያ ሁሉ መከላከያ ያ ሁሉ የተፈጠረው ነገር አልቆጨውም። መቼ ነው እንደዚህ ያለው? የሶስተኛው ምናምን ወረራ ጊዜ እዚህ አዲስ አበባ ይገባሉ ብሎ ተስፋ አድርጎ ነበር። አልተሳክቶም ተብሎ አናት አናቱ ተብሎ ጠቅላይ ሚኒስትሩ ዘምተው action ሲወስዱ ድራሹ የጠፋ ሲሄድ መግለጫ ልደቱ፣ ኮተቱ፣ ቁሱ፣ እቃው መጣ። ቁስ አምላኪነት፣ ከመከራው የማይላቀቅ ትውልድ፣ ሞቱን የሚጠራ ነውረኛ ከመሆኑም በላይ ነውርን ናፋቂ። የሰው ሀገር እኮ የምትናፍቀው ለመሰደድ አንድ የሆነ ዘገባ በሰማይም እንደ ወፍ በረው በመሬትም እንደሆነ እንሽላሊት መሬት ቆርቁሮ የሚገቡባት አሜሪካ ዛሬ በሳት እንትን እያለች ነው እያለ ብቻ እዚህ ጋር ትዝ ያለ ምንድን ነው፣ በሰማይም እንደ ወፍ በረው በመሬትም ደግሞ እንደ እንሽላሊት ወር እንደ መሬት እንደሚቆረቁር ነገር መሬት ለመሬት እንደ ሽልምጥማጥ ሄደው የሚገቡባት ሀገር የሚለው ነው። ሀገሩን ለመተው ተስፋ እንዲቆርጥ ይሰራበት ነው። የሰው ሀገር የምንናፍቅበትን እውነት የተፈጠረው እነሱ ሀገር ስለሰሩ ነው። እነሱ ያንን ነገር እስኪ western movies የሚባል ከፈረሶች ጋር ያለውን ነገር ስለ አሜሪካ በተለይ እዚህ ሎስ አንጀለስ እና ካሊፎርኒያ አካባቢ ላይ እና ከሜክሲኮ ዳር ድንበር ጉዳይ ጋር የተያዙ የሆኑ ከ19 ምናምን ጀምሮ 1919 ወር 1980 እንደዚህ እያሉ እስከ 2000 አካባቢ ድረስ ባሉት ላይ ያሉ range ኦችን ፊልሞችን እዩ እስኪ። YouTube ላይ አለ፣ search አድርጉ western movies ብላችሁ በፈረሶች የታጀበ ፊልሞች አሉ። ምን ምን አይነት ሂደት እንደነበር፣ ምን ምን ነገር ይደረግ እንደነበር፣ ከምን ተነስተው የት እንደደረሱ፣ ከህግ አከባበርና አንጻር በጣም ያስቸገረውን ሌባ ሽፍታ ገሎ ለሚያመጣ ሰው ማስታወቂያ የሚለጥፉበት ሁናቴ እንደነበር፣ ወይ ከቻለ በህይወት ካለዛም ገሎ የሚያመጣ ሰው ይህን ያህል ብር እንከፍላለን ብለው የሚያወጡበትን ሂደት፣ ያንን የሚመስል የማፊያ ታሪክ ዛሬም የአልሸባብና አሸባሪ መሪ እንደዚህ የሚል፣ የአልቃይዳን መሪ እንደዚህ የሚያደርግ ካለ እከሌ ያለበትን ቦታ አሁን በሰሞኑ የዩጎዝላቪያውን መሪ መሰለኝ የሆነ ነገር እንትን ለማድረግ ከስልጣን ሊያስወግድ የሚችል የሆነ ነገር መረጃ የሚጠቁም ሰው 15 ሚሊዮን ዶላር እንከፍላለን የሚል፣ like አሁን ኢትዮጵያን እንደው ለማባላት የሚሰራ ቄስም ሆነ ፋኖ ነኝ የሚል ሰው ካለ፣ ጋዜጠኛም ሆነ አክቲቪስት ነኝ ካለ እሱን አስሮ ወይም ገሎ ለሚያመጣ ሰው የኢትዮጵያ መንግስት ይሄ ተሞክሯል። ዓለም አቀፍ ተሞክሮ እኮ ነው። ዓለም አቀፍ ተሞክሮ ደረጀ ሀብተወልድን አስሮ ለሚያመጣልኝ ሰው 10 ሚሊዮን ብር ከፍላለሁ ቢል አንዱ እዚያ ያለው ጓደኛ አስሮ ሊያመጣው ይችላል። እሱን ተሞክሮ ስንወስድ ከየት ተነስተው ነው የት የደረሱት? በዋናነት እታች ነበረ። ከቅኝ ተገዥነት ሞሮኮ የመጀመሪያው እውቅና የሰጠቻት አሜሪካ ዛሬ ላይ ደረሰችበት ደረሰች። የደረሰችው ስለሰራች ነው። የትኛውም እኛ ለመሄድ የምንናፍቅባቸው ሀገራት እንዲናፈቁ የሆኑት ስለሰሩ ስለተቀየሩ እንጂ እንደዛ አልነበሩ። ዱባይን ውሰዷት። ዱባይ ላይ በጣም ዩናይትድ አረብ ኤሚሬትስ የሚባሉት በጣም የብዙ ጎሳዎች ስብስብ ሀገር ነች የነበረችው። ብዙ እልቂት፣ ብዙ ነውር ነበር የሚፈጸመው። እሱ በሆነ ቦታ ላይ ቆመ። ከዛ በኋላ ባለው ሩጫ ዛሬ ያለችዋ ዱባይ ትንሽ ትልቁ የሚናፍቃት ዱባይ ተፈጠረች። ጃፓንን ውሰዷት። የጃፓን ኢኮኖሚ ሲደርስ ከሂሮሺማ ጥቃት ጀምሮ ከዛ በፊትም በነበረው ላይ ያለውን ታሪክ ብሎ ከመከራ የተወለደ ነው ሁሉ ሰው። ቻይና ላይ ምንድነው ቻይና ጋር ብዙ ብዙ informal የሆኑ talks ሁሉ አሉ። እንዲህ ነገር በልተዋል፣ እንዲህ አድርገዋል ምናምን። ዛሬ የደረሱት ከመከራ ነው የተነሱት። Anti Japan war የሚለውን ደግሞ እዛ አካባቢ ላይ ህንድ አካባቢ ህንድና ፓኪስታን ተብሎ የተጣለላቸውን የጥፋትና መጠፋፋት የሚያሳዩ ፊልሞችን check አድርጉ። ፊልም እዚህ ዩቲዩብ ላይ ገብታችሁ የምታገኙትን ነው በቀላሉ። ህንድ ከእንግሊዝ ጸረ ቅኝ አገዛዝ ጋር ያደረገችውን የህንዳውያንና የእንግሊዝ ጦርነትን እዛ ጋር የነበረውን fighting ተመልከቱ። የታላቋ ሶቪየት ህብረትን ለ15 ሀገራት የሸነሸኑበትንና ምናምን ምናምን ነገር check አድርጉ። እሱን ስናይ ምንድን ነው እኛ ቢያንስ ባለንበት ቆመን እስኪገባን እናጠናለን፣ እስኪገባን እንጠይቃለን። ከገባን በኋላ እኛ የምንወስንበትን መድረክ እንፈጥራለን። እኔ እንደ ጉባለች የምፈልገው እኔና እናንተ በባለቤትነት የምንወስንበት፣ ስንፈልግ ወደፊት፣ ስንፈልግ ወደኋላ፣ ስንፈልግ እንደ ሰው፣ ስንፈልግ እንደ ሀገር በየትኛውም ቦታ ላይ ባለቤት ሆነን የምንቆምበት የምንወስንበት መድረክ እናግኝ። ሰው ሆነን ሰው እንሁን አይነት ሰው እንሁን፣ ከሰዎች ጋር ሆነን እንሻገር፣ እናሻግር ከአሻጋሪው ጋር እያልን የምንሄድባቸው ነገሮችን የራሳችን ታሪክ ማንም የሚጫወትበት። ተነስ ጥቁር ልበስ ተነስቶ ቁስ እኮ ነው ራሱ ምንም ሰው የሚመስል ቁስ። ተነስ ጥቁር ልበስ፣ ተነስ ግጠም፣ ተነስ መንገድ ዝጋ፣ ተነስ እንትና እንትን በል አይበቃም ወይ? ይህን ትዕዛዝ የምትቀበሉ ሰዎች ያንን ትዕዛዝ ተቀብላችሁ ሄዳችሁ ስኬት ቢመጣ የምታመሰግኑበት፣ ጥፋት ቢመጣ የምትጠይቁበት እድሉ አለ ወይ? ተነስ ትባላለህ፣ አብደህ ትነሳለህ። በጎ ነገርን ለማስጠበቅ የሚሰራው ኃይል ደግሞ አናትን ሲልህ መልሰህ ትጮኻለህ። የካድከውን መንግስት፣ የካድከውን መከላከያ ሰራዊት፣ የካድከውን ፖሊስ፣ የካድከውን የጸጥታ ኃይል፣ የካድካትን ሀገር በምን አንደበት ነው መልሰን? ምን ያህል መበላሸት ማለት እኮ ያ ነው። እና በዛም ይሁን በዚህ ሰው እንሁን፣ ሰው ለመሆንም እንስራ፣ እንሻገር። ተስፋችንን የሚያጨልም መዳረሻችን ያልታወቀ ጉዞ አንጀምር። ምንም ነገር ስናደርግ አጥብቆ ያሰረ ዘቅዝቆ ይሸከማል የሚባለውን ብሂል መጠቀም። እስከ ዛሬ በላያችን ላይ ተፈጽሞ እኛ መከራው የደረሰብንን ሰዎች ካላስተማረ እኮ ምንም ነገር ቢደርስብን just ማናሳዝን እንደሆንን ማመን ይኖርብናል። ሀገር እንዲኖረን እንፈልጋለን። መበልጸግ ማደግ እንፈልጋለን። እኛ የትኛውም ዓለም ላይ ካለው በላይ ነው መሆን የምንፈልገው። የምንመኘው እሱ ነው። ያ ቢቀር ግን እኩል ከዓለም ህዝቦችና ስልጣኔዎች ጋር እኩል መሆን አለብን። ዝግጅታችንም ደግሞ እንደዛ መሆን መቻል አለብን። ኢሳያስ ተነስቶ የሚፈተፍትበት፣ ገዳይ የሚጀግንበት፣ ድሮ አባቶቻችን ሰው ገዳይ ነበሩ፣ እኛን ያፈዘዘን ምንድነው ነገሩ የሚል ቀረርቶ። ኧረ ጎረው፣ ኧረ ጎረው! ድሮ አባቶቻችን ሰው ገዳይ ነበሩ፣ እኛን ያፈዘዘን ምንድነው ነገሩ ብሎ ይህን ተረት የሚናገር፣ ይህንን ቀረርቶና ሽለላ የሚያቅራራ ሰው ምንድነው motivate እየተደረገ ያለው? ይሄ አሁን ይሄ ጭንጋፍ የሚናገረው ነገር ብትከተለው ምንድነው የሚያመጣው? እንደው ትናንት ያወራውን እንኳ ብትተወው ይሄ አሁን ሊናገር የፈለገው ዓለም የሸለመችውን የኖቤል ተሸላሚ፣ የፋኦ ተሸላሚ አልገባኝም ብላችሁ ሁሉ ልትደነግጡ ትችላላችሁ እንጂ ለመስደብ አይመችም ብለው ለዛ ነው። ግን መሪውን የሚያሰድብ፣ ሀገር፣ ህዝብ፣ አባቱን የሚያሰድብ ልጅ፣ የአባቱን ክብር እንኳን መጠበቅ የማይችል ልጅ፣ ያ ገዳዩ፣ ያ ነውረኛው፣ ያ 58% GDP ውን፣ የሀገሪቱን GDP በዕዳ ያስያዘው ቡድን፣ ያ በሚሊዮኖች የሚቆጠር ህዝብን ለማስጨፍጨፍ በድሮን ዘመን human የሰዎችን ማዕበል ተጠቅመው ጦርነት ያወጀው፣ ኢትዮጵያን ለማፍረስ ሲኦል ድረስ የሚለው ጭፍራ genocide ተፈጸመ እንድተደረገ እያለ ያለው፣ ያ በቻለው አቅም ረክሶ፣ በቻለው አቅም ሰርቆ፣ በቻለው አቅም አርክሶ፣ በቻለው አቅም ሊያጠፋ ሞክሮ ጥፋቱን ላይ ላይ ከምረው የቀረው የነውረኞች ስብስብ ዛሬ ሲናገር እዛ ቤት መሄድ መረገም ነው፣ መዋረድ ነው፣ ውድቀት ነው።
በሽታን ማራዘም ነው። ማመን መቀጠል፣ ከነቁ መለወጥ ነው። ውሏችን እንደዛ ነው። የሚያራዝመው እሱ ነው። ይህን እያበራሁት ከቆየ ያው ሲበራ ይቆያል። ቆይታውን ካሳጠርኩት ያጥራል አይነት ነው እና እንዲያናድደን ብለን ያለው እንደዛ አይነት ነው።
አዲስ አበባ ሄደ እና የአማራ ክልል ጉዳይ ብዙ መክረን ነበር። ይሄ ሚዲያ በተለይ ብዙ መክሯል። ትላልቅ ሰዎች እዚህ አምጥተን ጋብዘናል። ትላልቅ ሰዎች እነ ፕሮፌሰር ሕዝቅኤል በርካታ ምክር ሲሰጡ ነበር። የኢትዮጵያ መንግስት ተው እያሉ አትግባበት፣
የወፍ ምስክሯ ድንቢጥ
ትሟሟለህ። መጨረሻ ላይ አሁን አንድ compile ያደረግኩትን ነገር አሳያቸዋለሁ። Compile ማለት ታሪካዊ ጀነራል አለምሸት ደግፌ ምን አሉ? አሁን በቃ ደክሞናል፣ ወደ ካምፕ ይገባ ሰራዊቱ፣ ወደ ካምፕ ይግባ የተባለው መቼ ነው? ክርስቲያን ታደለ ፓርላማ ላይ ተናግሯል። ይህን በመናገሩ እስር ቤት ከተውታል። የውጭ ጉዳይ ሚኒስትሩ ዶክተር ገዱ አንዳርጋቸው ተናግሯል። ወደ ካምፕ ይግባ ብሏል። ወደ ውጭ ተሰደዱ። ይህን ሁላ ሰው ከታሰረና ከተሰደደ በኋላ በቃ ወደ ካምፕ እንገባለን አሉ። ስንት ዜጋ ካለቀ በኋላ፣ የስንት ህዝብ ህይወት ምስቅልቅል ካለ በኋላ፣ በአውሮፕላን ብቻ ጉዞ በአውሮፕላን ብቻ ከሆነ በኋላ፣ አዲስ አበባ ባህር ዳር በቀላሉ ስንት ነገር እየዘፈን ከፈለክ አፋን ኦሮሞ፣ ከፈለክ ትግርኛ፣ ከፈለክ ጎንደርኛ የጎንደር ዘፈን እየዘፈን አባይ በረሃን አቋርጠህ ባህር ዳር የምትገባበት የለም። ያ ዘመን አለፈ፣ የለም ቀረ። አሁን ከወረዳ ወደ ወረዳ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ ፋኖ በአግባቡ ሰላም እያለ በደንብ አድርጎ ያሳልፋል እንጂ አገር አቋራጭ አውቶቡስ የለም። ከጎንደር ባህር ዳር ጉዞ የለም። በአውሮፕላን ሁሉም ነገር። ቀላል አይደለም። ይሄ በጣም
ይሄን just ይሄን ህልም ይፈልጋልና ማን ነው የሚናገረው? ለምንድን ነው የሚናገረው? ምን ሊያገኝ ነው የሚናገረው? ምን ሊያስገኝ ነው የሚናገረው? እኔስ ይሄንን የምሰማው ምን ላገኝ ነው? ለምን ነው የምሰማው? ምን ላገኝ ነው የምሰማው? ትርፌ ምንድን ነው? እዚህ ጋር የምከፍለው ነገር በመክፈል በሚሉ የተለያዩ መለኪያዎች መቀጠል ነው።
መሰረታዊ የሚባሉ ብዙ ችግሮች አጋጥሞታል ክልሉ። ከዛ በላይ ግን ሰራዊቱ አልቋል። ከዛ በላይ ግን አገር ኢኮኖሚ ወድቋል። የሀገር image
አያችሁ፣ ሰራዊት አልቋል። ይሄ መከላከያ ሰራዊትን ለግብዣ ጠርቶ አንበጣ ሲከላከልና የነዚህን ቅራቅንቦ ቆሻሾች ሰብል ሲሰበስብ በዋለበት በተኛበት የገደሉ የነዛ ስብስብ ፊት አውራሪ ነው። የነሱን እልቂት ሀላል አድርጎ ኢትዮጵያ ስትፈርስ ቁጭ ብዬ በማየት ያለው ሰው መከላከያ አልቋል አለ። ታዲያ ሰው ይሰማል። ሰሚው ነው። እሱማ ያውቃል እኮ እዚህ ውስጥ ያለችው ዳኛ ትጮኻለች። ቀልቡ ሊናው ምናምን ምንም ትሁን ምንም የትም ቦታ ቢሄድ የማታመልጠው እሷ ናት። ያቺ ዳኛ ፈጣሪን ያስቀመጣት ማንም ሸፍኖ ሊያስቀራት ምናምን በጉቦ በምናምን ሊደልሏት አትችልም። እሷን በመድፌ ወቅታቸውም አታደነዝዟት፣ አትቀየርም ያቺ ዳኛ። ግን ያ ከሃዲው ያ ባለጌው ዘመኑ ከሱ በታች የሆኑ ስብስቦች ስላሉት ይሄን ትፋተባል።
ወድቋል። የሀገረ መንግስቱ ተሰባብሯል። ሀገረ መንግስቱ እንዴት ተብሎ እንደሚጠገን ማን የሚባል ጎበዝ ጠቅላይ ሚኒስትር መጥቶ የኢትዮጵያ ሉዓላዊነት አስጠብቆ የኢትዮጵያ social fabric ኡ ወደነበረበት መልሶ የተበጣጠሰውን አማራ ክልል በየቦታው ይሄን ሁላ ታጣቂ፣ ትግራይም ይሄን ሁላ ታጣቂ፣ አማራም ኦሮሚያም ይሄን ሁላ ታጣቂ፣ በኢትዮጵያ ውስጥ ያለው ጉዳይ እያወቃችሁ ቤኒሻንጉል ነገሮች መልሶ ተጠግኖ ከ5 ዓመት በኋላ ወይስ ከ20 ዓመት በኋላ ወደ ነበርንበት አውቶቡስ በነፃነት አገር አቋራጭ 24 ሰዓት የሚንቀሳቀስበት፣ ሑመራ ተነስቶ ባሌ ጎባ የሚደርስበት፣ አዲስ አበባ ሄዶ ጋምቤላ በአንድ ቀን የሚደርስበት ዘመን እንዴት ሊመጣ ይችላል? ይሄን ማድረግ የሚችል ጠንካራ መንግስት በየት በኩል ሊመጣ ይችላል? ነገሮች ጠግኖ ወደ ነበሩበት መመለስ የሚችል ስንት ዓመት ሊፈጅበት ይችላል? ይሄ ለመገንባት ብዙ
ይሄ ነው social ላይ ነው መሰራት ያለበት ምለው። እንደ ግሌ activism ማለት አክቲቪስት ሰዎችን ማንቃት ነው፣ ወደ ትልቅነታቸው መመለስ ነው፣ ከተሳሳቱበት የስህተት አረንቋ ማውጣት ነው። ማንም ቢናገር እነሱ ከፈለጉ ከጠቀማቸው የሚጠቀሙበት ከሆነ ብቻ የሚቀበሉት የሚያሰዱት የሚሆኑት ነው። ብዙ ጽንፈኞችን ተመልክቷቸው ተነስ፣ ግጠም፣ ሂድ ምናምን ነው። አሁን እዚህ ላይ አንድ ጥያቄ ቁጥ እስኪ ምን አይነት መንግስት ነው የሚመጣ ከሚል አይ ደብረ ጽዮን ቢመጣ ብሎ ለምን አይናገርም? Somebody የሆነ አማራጩን ለምን አያሳዩ? አማራጭ ጠይቋቸው። ታዲያ ይህን ነገር ተናገርክ፣ እና ምን እንዲሆን ነው የፈለግከው? ብዙ ጊዜ የምፈልጋት ጥያቄ ይችላል። ተደራጁ፣ ተመካከሩ፣ በሀሳብ ብለጡ፣ ሞግቱ፣ በአደረጃጀትም በየትኛውም አግባብ ሰዎችን በስራ ካለው በላይ ሆናችሁ ለመገኘት የሚያስችለውን ስትራቴጂና እቅድ ነድፋችሁ ተንቀሳቀሱ። Well፣ እሱን እኔም አንተም አንቺም እንደግፋቸዋለን እኮ። የያዝኩትን ለመበተን በእጄ ላይ ያለውን ነገር ቀምቶ ጭራሽ እነሱ ርጋጭ ቆሻሻ አድርጎ ለማስሄድ የሚደረገው ነገር አልቀበልም። አማራጭ ንገሩኝ። አንድ ሴት ሊጀነጅን or ፍቅረኛውን ሊጀነጅን የሚሄድ፣ በተለይ ወንዶች ነው የሚጀነጅኑት፣ የሌለውን አለ ሊል ይችላል። ግን ያለውን የለኝም ይላል። እወድሻለሁ በሚለው ፋንታ ይሳደባል። እየተደባደበ ሴት የሚጀነጅን ወንድ አለን? ነውር እየሰራ ሱሳም ከሆነ ከሱሱ አቆማለሁ ቃል ይገባል። ብልግናውን እንደሚያቆም፣ በዛ ቤት ውስጥ እንደሚዳኝ፣ በዛች ልጅ ሕግና ስርዓት ውስጥ እንደሚሄድ እንደዛ አይነት ነው። እኛም ምን ማለት ነው? ይሄ ቀላል ምሳሌ፣ ትንሽ ትልቁ የሚያውቀው በተፈጥሮ የታወቀ ነገር so የምናገረው እንድንረዳ ስለሆነ እነዚህ ጽንፈኞችና ሀገር አጥፊዎች ምንድን ነው የሚሉት? ቀላል ከዚች ብቻ ብትነሱ የሚያወሩት ሁሉ መዳረሻው ጉድጓድ፣ መዳረሻው ሲኦል፣ መዳረሻው ጥፋት ነው። አማራጭ አያሳዩም። ተነስ ነው፣ በጥብጥ ነው፣ ዝጋ፣ ግደል ነው። ይህ መንግስት ነው ማን ነው የሚለውን ብቻ ብትወስዱት እሺ እከሌ እኮ ቢባል ከዚህ ከዚህ አንጻር ይሄን ያስተካክለው ነበር እንድጠይቁ ነው። እኔ ይህን ነገር መጠቆም ፈልገው እኔ የማደርገው ነገር እንደዛ ነው። እሺ አማራጭ ንገረኝ። ብሶቴን እየቀሰቀስክ ወዴት ለመውሰድ ነው የፈለግከው? ለማጥፋት፣ ካለሁበትም ህይወት በታች ለመውሰድ። በቀላሉ የጃዊ ሰውን ሂደት ማየት ነው። የተወራው ነፃነት ነው። የተወራው የህዝብን እልቂት ለመጠበቅ ነው። ይህን ብለው ጥቂቶች አስበው ነው ያነሉት። መካከለኛ የሚባሉ ጅሎች ደግሞ ሳያስተውሉ ሲሞሉት በኖሩት ጥላቻ አብደው ከክብራቸው ወድቀው የተጨመሩ አሉ። አብዛኛው ደግሞ ያንን ውርስ በያለበት የጥላቻ እብደቱን ለማበድ በተለያየ መልኩ የተሳተፈበት ነው። ውጤቱ ግን ምን ሆነ? ለዛ ነው ሁሉም በየፊናው የለኮሰው የጥፋት እሳት ስለነበር ጥቂቶች ቀምረው የጀመሩትን ነገር በዛ መልኩ ለመመለስ የተሳነው። ሞት በቤቱ ነው የመጣለት። ውርደት በቤቱ ነው የመጣለት። ተምሮ ስራ አጣ ተብሎ የተቀሰቀሰ ህዝብ ጭራሽ ለብዙ ዘመናት ወደኋላ እንዲጎተትና በሀፍረት፣ በበታችነት፣ በባይተዋርነት እንዲኖር ነው ጥረት እየተደረገ ያለው። የተተረከለት የቤተ መንግስት ክብሩ፣ የተተረከለት የንግስና ክብሩ፣ የተተረከለት ማንኛውም በደሉና ማንኛውም ነገር እዛው ቤቱ በውርደት እንዲጠናቀቅ፣ በሀፍረት እንዲሸፈን የተደረገው። ይህን ለማስቆም እንኳን ያ ቡድን አልሰራም። ለምን አስቦ ነው የሰራው? ያ እንዲሆን ነው የሰራው። ትግላችን እዚህ የደረሰው በብዙ እንትን ነገር ነው፣ እያሸነፍን ነው። የአብይ አህመድ መንግስት አሁን እንደዚህ ነው የምናደርገው ይልሃል። አዎ ትላለህ። አንዳንድ ሰዎች መድኃኒት አስነክተው ምናምን የሚሉ አሉ እዚህ አዲስ አበባ ላይ፣ ምን እንዳሸተቱኝ አላውቅም ምናምን እና ብቻ የሆነ ቦታ ላይ አስደግፈው ጥለውኝ ከሄዱ በኋላ ነው ያለኝን ሁሉ ሰጥቻቸው የሆነ ቦታ ላይ ጥለውኝ ነው ስነቃ በቃ የሆነ ቦታ ላይ ወድቄ ነው ያገኘሁት ምናምን የሚሉ ሰዎች አሉ። በዚህ ቴሌቶንና ምናምን ላይ ያላችሁ ሰዎችስ እንደዛ ነው የሆናችሁት? የት ላይ አድርጓችሁ ነው የሄዱት? እነ ዘመንና እነ መሬ እነዚህ መቼም እነ እስክንድር ምናምን እና ያንን የሚመስል ነገር ነው። አሁን መጀመሪያ ባልናገር እኔ አሁን ላይ ላፍር እችላለሁ። ይህን ሰውዬ ከመጀመሪያው ጀምሬ ይህንና መሰል ሰዎቹን እንትን ባልን አላማ ነው። ይሄ ሰውዬ የት ይጠጋል? እንደዚህ የረከሰ ነገር የለም። ኢትዮጵያ አይመጣም። ኢትዮጵያ ልመጣ ነበር ምናምን ምናምን አትመጣም። እድሜ ራሱ የረዘመው ከዛ በታች ያሉት anyway የኢትዮጵያ መሻገር በጣም አናዷቸዋል። ኢትዮጵያ ብትዋረድ፣ ኢትዮጵያ ብትከስር፣ የአባይ ግድብ ብቻ ነገ በታሪክ በደንብ አድርገን የምናጠነው ብዙ ነገር እኮ አለ። የአባይ ጉዳይ ብቻ፣ አባይ ግድብ ከዲዛይን ጀምሮ የተለያዩ ነገሮች ብዙ ተመሳሳይ ነገር ተዘጋጅቶለት forged ማለት ነው።
በዛ በተሳሳተ ፕላን መሰረት ግንባታው እንዲካሄድ፣ ከዛም ያን የተሳሳተ ፕላን ለጸጥታው ምክር ቤት አድርጎ በዚህ በተሳሳተ ቀመር እየተገነባ ስለሆነ ጥፋት ማድረሱ አይቀርም፣ ያሳምናል። So ይሄ አደጋ ስለሚፈጥር ይቁም እንዲባል ሁሉ ተሰርቶ ነበር። ያንን ማን ሊሰጥ ማን ሊቀበል እንደመጣ የት ሀገር ምናምን አሁን አይጠቅምም። ግን ነገ እናወራዋለን። መከላከያ ሰራዊት ላይ እንደዚህ፣ በየመስሪያ ቤቱ እንደዚህ፣ ዛሬ የምናወራቸውና እንደዚህና እንደዚህ እያየናቸው የሚሄዱ ሰዎች እኮ ሳናያቸው ብዙ ነገር ሞክረዋል እኛን ሊያጠፉ። ሳንሰማቸው ወዳጅ ብለን አጨብጭበናቸው አቶ ገዱን ዛሬ ስለሰማነው እኮ ተመስገን ፈጣሪ ነው የሚያስብለው። Because ይህ ሰውዬ የጠቅላይ ሚኒስትሩ የደህንነት ጉዳይ አማካሪ ነበር። ይሄን ሰውዬ የውጭ ጉዳይ ሚኒስትር አድርጋ ነበር ኢትዮጵያ እና ኢትዮጵያን ያሳፍራል። ይህን ሰው ብላ እንዴት ነው የውጭ ጉዳይ ሚኒስትር ያደረገችው? ይህን የሾሙ ሰዎችን ሁሉ ያሳፍራል እኮ። እንኳን ከዚህ በኋላ የሚያመጡት ይቅርና ይህ ሰውዬ የውጭ ጉዳይ ሚኒስትር የነበረ፣ ኢትዮጵያን አንደበት ሆኖ ከዓለም ጋር ያነጋግር የነበረ ቁልፍ ሰው ፋኖ ብሎ ሲመጣ ይሄ የቆሻሻውን ስብስብ እዛ ቦታ ሲሰበሰብ ታዩታላችሁ። እሱ እንድናይ ፈጣሪ ያደረገው በጎ ነገር ነው ብዬ ነው የምለው። አንድ የተለያየ ቦታ ላይ እንደዚህ ስታዩት እንግዲህ ኢትዮጵያ ስትፈርስ ያለው ሰው ይሄን ያህል ካለ እዚሁ ላይ ዝም ብላችሁ እኮ እንደው ዩቲዩብ ላይ እንደዛ እንትን ብትሉ የሚመጣ ነገር ነው። በጣም ማለት ዘመኑ እንትን ስላልሆነ ነው። በጣም ቀላል። እኛ እንዲገባኝ እስኪ አሁን ስለሆነ አካል እንዲገባኝ እስኪ ስለሱ ብቻ ዛሬ እውነቱን ልረዳ ትላላችሁ። ስለሱ ሰው search ማድረግ፣ አሁን ስላሉት ሰዎች search ማድረግ። ለምሳሌ ጃዋር በሆነ ዓመት ምን ብሎ ነበር? ደብረ ጽዮን በ2013 ህዳር ላይ ምን ብሎ ነበር ብላችሁ search አድርጉት፣ ይመጣል። እሱን ትይዙና ሌላ ወሬውን ማገናት። ልደቱ ኮተቱ ምን ብሎ ነበር 97 ላይ፣ አሁን የሆነ ወቅት ላይ ምናምን በቃ እንዲገባችሁ የምትፈልጉባቸውን point ኦች እየነካካችሁ search ብታደርጉ ይመጣል። አሁን ይሄ ልጅ ተመልከቱት። አሁን
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው፣ በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
ይሄን ያለው ሰውዬ ነው ቅድም ያለውን ሁሉ ያለው። አሁን ጅሉ ማን ነው? ይሄ ልጅ ወይስ ሰሚዎቹ? እዚሁ ላይ ዩቲዩብ ላይ search አድርጉት። በቃ ስለዚህ ይህንን እሱን እዚሁ ላይ ተቀምጦላችኋልና አጋጣሚ ላይ ከ3 ዓመት በፊት በሚል ነው እዚህ ጋር የተለጠፈው እኔ ያገኘሁበት ቦታ ላይ። Just በዚህ ልክ ነው ማገናዘብ ከፈለግ እውነቱን ለመረዳት ስለማንፈልግ እና ከኃጢአታችን ከክፋታችን ለመዳን ስለማንፈልግ ነው። መዳን የፈለገ ሰው ቀላል አማራጭ ነው ያለው።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው፣ በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
ወደዳችሁም ጠላችሁም ዘረኛም በሉኝ ብሔርተኛው፣ አሸባሪውና ረሃብተኛው፣ ቅማላሙና ቁልቋላሙ ትግሬ ለአማራና ለአፋር ታሪካዊ ጥላታችን ነው። ታሪክ ይቅር የማይለው፣ ጊዜ የማይሽረው፣ እንደ ኢትዮጵያ ባንድ የማያስቀጥል ባንድ የማያኗኑር ግፍና በደል በአማራና በአፋር ሕዝብ ላይ ፈጽሟል። የአማራን ገበሬዎች፣ ምንም የማያውቁ ገበሬዎች ገሎ ሬሳቸው እንዳይቀበር ለአሞራ ሲሳይ ለጅብ ሲሳይ አድርጓል። መቼም አንረሳው። ታሪክ ቢቀያየር መቼም የማይረሳ። ህፃኖች ተገለዋል። የ70 ዓመት የ80 ዓመት አዛውንቶች ተገለዋል። ከዚህ በላይ በደል፣ ከዚህ በላይ
እንዴት ነው የምታደርጉት? አቦ እንግዲህ እንድና እንድ እያሏችሁ ነው።
ኢትዮጵያን ደግሞ ለመበተን እስከተቀጠረ ድረስ፣ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ ሰራዊት ጋር ትግሌን እቀጥላለሁ።
ውስጥ እያለፍን ቢሆን ማድረግ ያለብንን ማድረግ አለብን። በያዝነው የጊዜ ሰሌዳ መሰረት ግድባችንን ሞልተን ኃይል ማምረት እንጀምራለን። ወቅቱ የምርጫ ነውና መምረጥ አለብን። ወይ እነሱን እናጸዳለን ወይ ኢትዮጵያን አሳልፈን እንሰጣለን።
ብዙ ነው ነገሩ። እንድና እንደ እያለ ነው የሚቀጥልላችሁ ማለት ነው።
የጌታቸው ረዳ አስተዳደርን አልቀበልም ያለው የህወሓት ክንፍ ወደ ጦርነት ለመግባት የመጨረሻ ምዕራፍ ዝግጅት እያደረገ መሆኑን ውስጥ አዋቂዎች አጋልጠዋል። ህወሓት
ጦር ጋር እሰለፋለሁ፣ እሞትላታለሁ ብሏል። ሶሪያዊው ስደተኛ ሙንዚር ጎድሃን መድሉሽ ባለትዳርና የአንድ ወንድ ልጅ አባት ሲሆን ቤተሰቡን የሚያስተዳድርበት የግሉ ስራ አለው። እኔ በህይወት እያለሁ ኢትዮጵያማ እንደ ሀገሬ ሶሪያ አትፈርስም ሲል
አንድ ሶሪያዊ እኮ ነው ኢትዮጵያ አትፈርስም አለ። እዚህ ተቀምጠው እኔ አንድ አፍታ ፍታደሊ እንደዚህ እንደዚህ የሚባሉ ሰዎች ላይ እዛ ጋ ያላችሁ ሰዎች ምን ያህል የተረገማችሁ፣ ለምን በሽታችሁን የምታባዙበት ምክንያት እናንተን እንኳን መቆጣጠር ያልቻለው የመንግስት መዋቅር ራሱ በሽታውን ነው የሚካፈላችሁ። እኔ አሁን መንግስትን ብናገረው ዝም የሚል ከሆነ በቻለው አቅም ጋጠወጦችን የሚቀበል ጋጠወጦችን የሚያስፋፋ ከሆነ አበጀ እያለ ነው። አሁን አንድ አፍታና ፈታደሊ ምናምን የዘገባዎች አንድ ይሄ ምንድነው የብሮድካስት ባለስልጣን ምናምን የሚባለው ማን ላይ ነው የሚሰለጥነው? እኔ ስልጣናቸውን አንድ ወንድማችን ምንድን ነው ያለው ባለፈው ጨፌ ኦሮሚያ ላይ ሚዲያ ከጥይት በበለጠ እስክሪብቶ ነው፣ pen is more powerful than bullet የሚል ነው። እስክሪብቶ ወይም ብዕር ከጥይት የበለጠ የጥፋት ኃይል አለው። ጥይት የተተኮሰበትን ቦታ ላይ ብቻ ነው የሚመታው። Pen ወይም ብዕር ጽሁፍ ግን ብዙ ዘመናትን የሚሻገርና ብዙ ሰዎችን የሚያጠፋ ነው የሚል አይነት ነው። እና በዚህ በሚበከለውና መደነጋገር በበዛበት ያውም ደግሞ ማሽሞንሞንና ምናምን አለመጠቀማቸው እንጂ እኮ ማሽሞንሞን የሚጠቀም ብዙ ሰው ሊታለሉ ይችላል። ያልኳችሁ 10% ሀቅ ተናግረው 90% ውሸት ቢጨምሩ፣ አሁን ግን አይን ያፈጠጠ በውሸትም ውሸት በነውር ላይ ነውር ጨምረው ነው የሚናገሩ። የአድማጭ ተመልካቹ ስህተት እንጂ የሚያደናግሩ ፕሮፓጋንዲስቶች የሉም እኛ ሀገር። ግን እንዲያሆነ እንዲሆነ እያሉ የሚያባሉ ሀገራት አንድ አፍታ የሚባለው ሚዲያ ላይ ገብታችሁ ፋኖ 4 ኪሎ ገባ፣ 4 ኪሎ ተጨነቀ፣ መንግስት ጠፋ የሚለውን እኔ ካላጠፉት እስኪ check አድርጉት። ከሆነ ጊዜ በኋላ ትቻችኋለሁ፣ አላያቸውም። አሁን ላይ የሆነ ዜና አብሮ መጥቶልኝ ነው አሁን ቅድም ላይ የሰማችሁት እንጂ እስኪ እዩትና ታዲያ አንድ አፍታ ምንድን ነው? አንድ አፍታ ላይ የምትሰሩ ለኢትዮጵያ መጥፋት የምትተጉ ሰዎች ህይወታችሁ ሁሉ አንድ አፍታ ይሁንባችሁ እያልኩ ረግሜያችኋለሁ። አሁንም ለኢትዮጵያ መጥፋት የሚሰራ ሰው ህይወቱ አንድ አፍታ እንዲሆን ነው የምፈልገው። በኢትዮጵያ እውነት ላይ የሚመጣ ሰው መጀመሪያ በላይ ላይ የመጣ ስለሚሆን ማለት ነው።
የተናገረውን ስሙ።
ለዚህ ሀገር ውለታ ብዙ ስላለብኝ ለዚህ ሀገር አንደኛ መጠለያ ሆነችልኝ፣ ሁለተኛ ቤተሰብ አለ እዚህ አሁን እንደ አዲስ ተነሳሁበት እዚህ ሀገር ለዛ ውለታው ያለ አለብኝ ለኢትዮጵያ ነው።
ሶሪያዊ ነው። በኢትዮጵያ እንዳትፈርስ እሰራለሁ።
ለዚህ ሀገር ለምንድን ነው? ሐቅ ላይ ስለሆነ ሐቅ ላይ አሁን ሲወኒ በፖለቲካ ላይ በዜና ላይ አልጀዚራ ላይ ሲኤንኤን ላይ ምን ምን ላይ ሁሉም ኢትዮጵያ እንድትወድም የሚፈልጓት፣ ሁሉም ምዕራቦች ኢትዮጵያ እንድትወድም የሚፈልጓት፣ እንድትከፋፈል የሚፈልጓት። እኔ መታደግ አለብኝ። ኢትዮጵያ አንድ ናት። ስለ ሀገር ሲዘፈን በቃ ውስጤ በጣም ይነሳሳል። መቀመጥ አልቻልኩም። ሱሪያ ስለፈረሰች በብዙ መልክ ነው። ሱሪያ 25 ሚሊዮን ህዝብ ያላት፣ 25 ሚሊዮን ህዝብ ያላት ከግማሹ በላይ የተሰደደ ነው፣ ከሱሪያ ውጭ ነው። 7 ሚሊዮን ህዝብ እዛ ስደተኛ ሀገሩ ላይ ያለ ብዙ ሰው ሞት፣ ከ500,000 ከዛ በላይ የሞተ ሰዎች አለ። ከዛ በላይ ነው። አሁን የዓለም መንግስታት የሚሉት 500,000 እስከ 700,000 ሰው የሞተ፣ እኔ የምናውቀው ከዛ በላይ ነው። ከ1 ሚሊዮን በላይ የሞተ ሰዎች። ሀገሪቷ ፈረሰች፣ ኢኮኖሚያ ፈረሰ፣ የሰው ትስስር እዛ ፈረሰ። አሁን በየቦታው በየሀገሩ አንተ ስትሄድ፣ ማንም ሀገር ስትሄድ የሀገሩ ሰባይ፣ የሀገሩ ባህል፣ የሀገሩ ምናምን እስከምትለምድ እስከ ባህልህ ራሱ ትንሽ ጋብ ታደርጋለህ ከባህል። ሱሪያ በቃ 100% አፈረሷት። አሁን ኢትዮጵያ እንደዚህ ነገር እንዳይደርስ እኔ ቃል ገብቻለሁ። እዘምታለሁ፣ እዘምታለሁ፣ እዘምታለሁ።
ሶሪያዊው ስደተኛ ኢትዮጵያ እኮ ባለታሪክ ሀገር ናት፣ ስለ እርሷ ብዙ አንብቤያለሁ ሲልም ይህንን ነግሮኛል።
ከ3000 ምናምን ዓመታት በፊት ያለ ታሪክ ሀገር ናት። እዚያ እኔ አንብቤያለሁ፣ ታሪኮች በጣም አንብቤያለሁ። በጣም የገረመኝ በአድዋ ጦርነት በጣም ገርሞኛል። እንዴት ህዝብ ተሰባስቦ በአንድ ሆኖ የውጭ ጠላት እንዴት እንደመከቱ። አሁንም ራሱ የውጭ ጠላት መጥተዋል። በሀገር ውስጥ መልክ እና በውጭ መልክ። በውጭ መልክ በሚዲያ ነው፣ በድጋፍ ነው፣ በምን በምን በምን። አሁን እነዚህ ጁንታ ራሱ ችግር አለ በዚህ በኩል። በግልጽ ነው የሚደግፏቸው ምዕራቦቹና ሌሎቹ የሚደግፏቸው እነሱ እቺ ሀገር ለመፍረስ ናት፣ እቺ ሀገር ለመበታተን ናት። እቺ ሀገር በጣም ድንቃዊ ሀገር ናት። 84 ምናምን ብሔረሰብ ያለት፣ 84 ማለት ነው ቋንቋ ያለት፣ እሷ እንደ ሌላ እንደምትመሳሰል ከሌላ ሀገር በህይወት ያላየው በጣም ጀግና ህዝብ ያለት፣ በጣም ድንቃዊ ህዝብ ያለት እቺ ሀገር መታደግ አለብን ለዚህ ሀገር።
የዚህን ሶሪያዊ ስደተኛ ወደ ጦር ግንባር ለመዝመትና ለመዋጋት መወሰን የሰሙ ኢትዮጵያውያን ስለ እርሱ ያሉኝን ስሙ።
ኢትዮጵያዊነት ታላቅነት መሆኑን ተገንዝቦ ሶሪያው ለኢትዮጵያ መዝመቱ ቀላል ነገር አይደለም። በቃ እጅግ የሚያኮራ ነገር ነው። በጣም ደስ ብሎኛል። ኢትዮጵያዊነት በእንደዚህ አይነት ደረጃ መለካቱ ደስ የሚል ነው። በጣም በጣም የሚገርምና የሚያስደንቅ ነው። በጣም በእውነቱ ከሆነ ማለት ነው።
በጣም የሚያስገርም ነገር ነው። ምክንያቱም ሶሪያዊ ሆኖ እዚህ እየመጡ ስለምናስጠልላቸው ብቻ ውለታ መመለስ እፈልጋለሁ ብሎ እዘምታለሁ ማለቱ ደስ የሚል ነገር ነው።
አዎ፣ በጣም የሚያስደስት ነገር ነው። እሱ ለእኛ ለኢትዮጵያ መዝመቱ ይሄ ውሳኔው በጣም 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 የሚያስደስት ነው፣ የሚያኮራ ነው። እኛም ተነሳሽነት ነው፣ ከእሱ እንማራለን ብለን ነው የምናስበው።
ወደ ሶሪያዊው ስደተኛ ለባለውለታዬ ኢትዮጵያ እዋጋላታለሁ ወዳለው ሙንዚር እንመለስ። ወደ ግንባር ለመዝመት ለምዝገባ ተዘጋጅቻለሁ ብለሃል። ግንባር ሄደህ በታንከኛነት ለመዋጋትም ቃል ገብተሃል። የታንክ ስልጠናን ወስደሃል ወይ አልኩት።
ወታደር ትምህርት ወስጃለሁ። 2 ዓመት ከ6 ወር ታንከኛ ነበርኩ። T-55 ታንክ እኔ በደንብ እችላለሁ። እዛ ላይ ኋላ ደግሞ እግረኛ ራሱ እችላለሁ። ሁሉም ስልጠና ወስጃለሁ። እዛ ግዳጅ ወታደር አለ። ከዛ ሰዓት ገባ ጦርነት ምንም ግዳጅ ወታደር ነበረን። ለዛ ገብቻለሁ። 2 ዓመት ከ6 ወር ተምሬያለሁ፣ ሰልጥኛለሁ። ሁሉም ነገር አውቃለሁ።
የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት እኔስ ምን እጠብቃለሁ እንድል አድርጎኛል ሲልም ሶሪያዊው ስደተኛ ነግሮኛል።
ደግሞ አሁን ያደረገው ዶክተር አብይ አህመድ በጣም ከባድ ነገር ነው። አንድ መሪ ተነስቶ ከቦታው ከመቀመጫው ሄዶ ግንባር ላይ እንዲሆን ይሄ በውስጤ በጣም ራሱ አነሳሳኝ። በጣም ከአቅም በላይ ውስጤ በቃ አልቻልኩም።
በሀገሩ ሳለ
እሺ፣ ለማንኛውም የኢትዮጵያ ድል ይቀጥላል። ኢትዮጵያ ትሻገራለች፣ ጠላቶቿን ሁሉ ትቀብራለች። አሁን ጠላት ከመሆን ከመቀበር ወዳጅ ሆኖ ባለሀገር ሆኖ የሀገር ባለቤት ሆኖ መቀጠል፣ መሻገር፣ ማሻገር ነው ምርጫው ይሄ ነው። ከዛ ውጭ ያለው ነገር የሚቀየር ነገር የለም። ብዙ ተሞክሮ ነበር፣ ብዙ ነገር ተብሎ ነበር። ጽንፈኛ ሆነህ ዳር ቆመህ ብዙ ያላችሁትን ብቻ ውሰዱ። እናንተ ጽንፍ ላይ ያላችሁ ሰዎች ራሳችሁን ለብቻችሁ ሆናችሁ ታዘቡ። ብዙ አቅዳችሁ ነበር። የጫኗችሁ፣ የሚመሯችሁ፣ የሚነዷችሁ፣ የሚጫኗችሁ፣ የሚጋልቧችሁ፣ የሚሸጧችሁ፣ የሚለውጣችሁ፣ የሚገዟችሁንም ጨምሮ ብዙ ብላችሁ ነበር። አልተሳካም። ከቻላችሁ ተመለሱ፣ አሊያም ቀጥሉ። መጥፊያ እንደሆነ እወቁ። ይሄ ዘመን የመጨረሻው ዘመን ነው። በሚገባችሁ ያክል ተረዱት። ጉልበታም ነኝ፣ ገንዘብ አለኝ፣ ስልጣን አለኝ፣ ወገን አለኝ፣ አዋቂ ነኝ፣ ምሁር ነኝ የሚባልበት ያ ቅንጦት የሚሰራበት አይደለም። አሁን የሚሰራው ፍትህ ነው፣ ሀቅ ነው። ፍርዱ የፈጣሪ ስለሆነ፣ ስለዚህ በየትኛውም አግባብ ላይ በተባለው ነገር ላይ ለመጠቀም መሞከር፣ ሃይማኖት ካላችሁ በሃይማኖቱ መጠቀም፣ ብሔር፣ መንደር ምናምን፣ ወፍራም ነኝ፣ ቀጭን ነኝ፣ አዋቂ ነኝ፣ አንባቢ ነኝ፣ መሪ ነኝ ምናምን የምትሉት መጀመሪያ ራሳችሁን እየጠቀማችሁ ሞክሩት። ከዛ መጥቀማችሁን አይቶ ሰዎች ይመጣሉ። ለምን ትጮሃላችሁ? ለምን በቀቀን ትሆናላችሁ? ኢትዮጵያን ተዋት። ምንም ብትሰለፍ፣ ምንም ብትንጫጫ ስለተነቃብህ ኢትዮጵያ ተሻግራለች፣ ትቀጥላለች። መሪዋን የሰጣት ፈጣሪ ነው። መሪዋን ያጸናው ፈጣሪ ነው። መሪዎችን የሚሰጣት የሚያጸናላት ፈጣሪ ነው። መንግስት የሚለውን ስርዓት ስለማታውቀው ነው እንጂ አንድ ጠቅላይ ሚኒስትር ላይ ብቻ የምትጮኸው ከእሱ ጋር ያሉ ካቢኔ የሚባለውን እንኳን ስንት እንደሆነ ቁጥሩንም ተውና አብይ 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 እያልክ የምትቃዠው ጠቅላይ ሚኒስትሩ የመርህ ሰው ናቸው። ኢትዮጵያን ካሻገሩ ሶስተኛ ዓመቱን ይዛለች። ጥቅምት አልፏል። ከአንድ ግለሰብ በላይ የሆነ ታሪክ ተፈጥሯል ኢትዮጵያ ውስጥ። መከላከያ ሰራዊት ተቋም ነው፣ ኢትዮጵያዊ ተቋም። Not የሸኔ ወታደር፣ not የአብይ ወታደር፣ not የኦሮሞ ወታደር፣ የኢትዮጵያ ሰራዊት ነው። አመንክም አላመንክም እንደዛ ነው የሚሆነው። ለምን ትንጫጫለህ? ለምን ትጮኻለህ? ምንህ ተነካ? አንተ አፈረስኩት ብለህ ቃል ገብተህ የገዛ አካል ገዝቶህ እሱን ነገር እፈጽማለሁ ብለህ ያደረግከውንና በተኛበት አርደህ አዋርደህ የሰራውን ቆሻሻ ተግባር ስለምታውቅ ከዛ ጋር የረከሰ ነውር ስትፈጽምና ስታስፈጽም የነበር ቆሻሻ ነህ። ዛሬ የምትጮኸው ኢትዮጵያ መከላከያ ሰራዊት የኢትዮጵያ ነው። ለኢትዮጵያ military ው ለብሶ ለግለሰብ ማገልገል ከህወሓት ጋር ተቀብሯል። መቼም እዚች ምድር ውስጥ አይመጣም። አሁን መከላከያ ሰራዊት የኢትዮጵያ ነው የሚሆነው። የኢትዮጵያ መሪ ለኢትዮጵያ ነው የሚሰራው። አጋር እንደዚህ ብለህ እያገለልክ ስትሸቅልበት የነበርከው ህዝብ ሁሉ የኢትዮጵያ ባለቤት ሆኗል። ኢትዮጵያን በአሻጋሪነት እየመራ ነው ያለው። የፌዴራል ፖሊስ እንደዚሁ 97 ላይ የፌዴራል ፖሊስ ክብር ውክልና ሰጠህ ንጹሐንን በፖለቲካ ተቃውሞ ብለህ እዚህ አዲስ አበባ ላይ ህፃናት ሳይቀር ስትጨፈጭፍበት የነበረው ያ ተቀይሮ ለሀገር ለኢትዮጵያ የሚሆን ሆኖ ተሰርቷል። ስለዚህ አንድ መከላከያ ሰራዊት፣ ሁለት ፌዴራል ፖሊስ፣ ሶስት የብሔራዊ ደህንነትና መረጃ አገልግሎት፣ ከዛ የመረብና እንደዚህ አራቱ pillars ኢትዮጵያን ያሻግራሉ። ከፓርቲ በላይ በሆነ ከግለሰቦች በላይ በሆነ መልኩ የኢትዮጵያን አደራ ተቀብለው የሚያሻግሩ ተቋማት ሆነዋል። ይሄ አልገባህ ብሎ አይደለም። ካልገባህም ጉድጓድ ግባ፣ የትም ግባ፣ ግን ኢትዮጵያ ትሻገራለች። አብሮ ያለህም ጭፍራ የሚድን ሰው ካለ ይዳን፣ ካልዳንም የራስ ጉዳይ። እያወቃችሁ ግን መግባት ነው። ምንም እናንተ የረከሱ ሰዎች እና ምናምንቴዎች፣ ባንዳዎችና ጽንፈኞች እንደ ሸቀጥ የሚሸጡ ሰዎች የሚመረቱባት ኢትዮጵያ የለችም። ኢትዮጵያን የኔ ናት፣ የጎደለውን ሁሉ እሞላለሁ የሚሉ ጀግና ትውልድ የሚተካባት ሀገር የምትሆነው ስርዓተ ትምህርቱ ሁሉ ነገር ክብረ ቢስ የሆነ ሳይሆን ክብሩን ከራሱ ጀምሮ በባለቤትነት የሚያስተካክል፣ ወረቀት በመግዛትና በመሸጥ ሰብዕናውን እያዋረደ በሰቀቀንና በውርደት የሚኖሩባት ኢትዮጵያ አትሆንም። ነጋዴ ሆኖ የማይረባ ምርት እያመጣ ከመሸጥ ጀምሮ በአስመጭና ላኪት ላይ ብዙ አሻጥር እየሰራ የመንግስትን ገቢ ከልክስክስ ባለሙያዎች ጋር እየሆነ የሚተምንበትን ሁነት የሚቀይር ሁነት ላይ ያለች ኢትዮጵያ ነች። ያ digitalization እና መሰል ሁነቶች ነው። በዛም ይሁን በዚህ ኢትዮጵያ ትሻገራለች። ምንም አትለፍልፉ፣ ምንም አትልፉ። ከቻላችሁ ሀገራችሁ አድርጓት። ከዛ ውጭ ግን የምታጠፏት የጠላት ምድር አትሆንም፣ የጠላት ህዝብ አይሆንም። በዚህ እኔ ያረጋግጥላችኋለሁ ኢትዮጵያ እንዳሸነፈች፣ ኢትዮጵያ እንደተሻገረች። ሀይሜ ድንግል ማርያም ልጅ መሐመድ ኦስማን ነቢዩ ዳዊት፣ እዚህ ፊት ላይ የማያችሁት ወንድሞች ልልዬ ካሰች ሽፈራው እና ሌሎች እዚህ ጋር የምታዩ 22 ሰዎች አላችሁ። ሁላችሁም አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ሮዛ ሰብሩ፣ ለማለምዬ፣ በትረ አሮን፣ ለመወርቅ ወንዴ፣ ሰላማችሁ ይብዛ። የእናንተ ሀገር ኢትዮጵያ ትሻገራለች፣ ትሻገራለች፣ አሸንፋለች። ማንም እንደማያሸንፋት እኔ ያረጋግጥላችኋለሁ። ከኢትዮጵያ ጋር በጠላትነት የቆሙት ሁሉ ልካቸውን እንደሚያገኙና እንደሚሸነፉ አረጋግጣለሁ። እሱን መሰክራለሁ። የትኛውም ቦታ ላይ ይሁን አልኳችሁ። በቃ ኒውክለር ይኖር ዶላር ይኖረው ምንም ጉልበት ይኑረው ምንም በሚገባው ይሸከፋል። ኢትዮጵያን ማሻገር የኛ ጉዳይ ነው። በሃይማኖትም ይሁን በየትኛውም ቦታ ላይ ለጥፋት የሚቀሰቅሳችሁ ሰው አትቀበሉ። በእናንተ ጉዳይ ላይ እናንተ ወስኑ። ከዚህ በፊት የሆነው ማንኛውም ነገር ይበቃናል። ልክስክስና ነውረኛ በየሰፈሩ በየምኑ ላይ ያሉ ባለሙያዎች ካሉ እነሱን ማጋለጥ ትልቁ ህዝብ ነው። እሱን ትልቅነት እንያዝ፣ እኛ ያልነው ይሆናል። እንደዛ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አብራችሁኝ የነበራችሁ ወንድሞች ሁሉ ተባረኩ። ኪያቢያ ሁሉ ሰላም ነው ወይ? ሰላማችሁ ይብዛ። ሀገራችሁ ተሻግራለች፣ አሸንፋለች። ጽንፈኛው ምኑን ለትዝብት ያህል ነው ያሰማችሁ እንጂ የሚያሳስበኝ ሆኖ እንዳልሆነ እንድታውቁ ፈልጋለሁ። ሰላም ሁኑ። ለኢትዮጵያ የሚሰሩት ሁሉ እያበቡ እያማረባቸው ይቀጥላሉ። እሱን እርግጠኛ ሁኑ። ከጉባኤ ኢትዮጵያ ጋር።